አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎችን ደግሞ ይዘንላችሁ መጥተናል። እነዚህን እውነተኛ ዜናዎች ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
የሚስቱን መወስለት በሰርጉ ዕለት ያጋለጠው ሙሽራ በማህበራዊ ትስስር ገጾች ሰፊ ትኩረት ተሰጥቶታል። ሙሽራው አንደኛ ሚዜውና ሚስቱ አብረው ሆነው ሲወሰልቱ የሚያሳየውን ፎቶ በሰርጋቸው ዕለት ወዳጅ ዘመድ እንዲመለከተው አድርጓል። የሙሽራው ድርጊት የዓመቱ ጣፋጭ በቀል ተብሏል። ይሄ
Sweet ነው።
እንግዲህ በጣም መነጋገሪያ ሆኖ ነበረ። ይሄ ሰው በአዲሱ ሚስቱ ውስልትና በእጅጉ ነበረ ያዘነውና ሙሽራው እንግዲህ ተመጣጣኝ እርምጃ ለመውሰድ ትክክለኛውን ጊዜ ሲጠብቅ ቆየ። እንግዲህ አስበው የመጀመሪያ ሚዜውና ሚስቱ ናቸው። ይሄንን የሆነው ምንድነው? የሰርግ ስነ ስርዓቱን ለማከናወን ሳምንት ሲቀረው እጮኛው ከአንደኛ ሚዜው ጋር እንደወሰለተች አወቀ።
ሳምንት።
እንዳወቀ ደግሞ ይሄ ሰው የሚገርመው ምንድነው? ጓደኛውንም ሆነ እጮኛው ጋር ሊነጋገርበት አልፈቀደም።
ጸጥ ነው ያለው።
ጸጥ አለ። እኔ ይሄንን ሳይ ትዕግስቱ ገረመኝ። የዚህ ሰው ትዕግስት ይሄንን የሚያክል ጉዳይ ይዞ ማለት አያስተኛም እኮ ይሄ።
በጣም። ይሄን ተበድሮ ምናምን እኮ ለሰርጉ ስንት
በጣም ግን የሚገርመው መሰል እንደዚህ አይነት ትዕግስት ያለው ሰው ታክሲ ላይ መልስ ራሱ ቢቆይበት ምንም የማይመስለው አይነት ሰው፣ እንደዚህ አይነት ሰው።
ግድ አይሰጥም።
በቃ ይሄ Even ሎተሪ ቢኖር ከ3 ዓመት በኋላ ራሱ አለ ቢባል መቁረጥ ይችላል።
ሌላ ነገር ማሰብ ይችላል።
እንደዚህ አይነት ሰው።
ትዕግስቱ ያስቀናል።
ምክንያቱም ትዕግስተኛ ነበረ። በጣም አሪፍ ያደረገውና ያስገረመው ምንድን ነበረ? ሰርጉ ተደግሶ ባልና ሚስቱ ቃለ መሐላ ለመፈጸም የተዘጋጁ ባሉበት ጊዜ ላይ እንግዲህ ከማግባት በፊት መናገር የምትፈልገው ነገር አለ ወይ ተባለ። ተቀበለ። ከዛ በፖስታ የታሸገ ወረቀት ለሁሉም ለሰርግ ውስጥ ለመጡት ታዳሚዎች በተነላቸው።
ቼክ ነው።
አይ እነሱማ ቼክ መስሏቸው ይሆናል ያወጡት። ግን ሲከፍቱት ከታሸገው ፖስታ ውስጥ ሚስቱ ለመሆን ካጠገቡ የቆመችው ሴትና አንደኛ ሚዜው አብረው ያሉበትን የሚያሳይ ፎቶ ነው።
ለዛ ሁሉ ታዳሚ።
ለዛ ሁሉ ታዳሚ እንግዲህ አስበው ሰርግ ላይ የሚጠራውን የሰው ብዛት፣ ቤተሰብ እንግዲህ አስበው ሚዜው እየዘፈነ ነው እኮ፣
እንዲህ እስክስታ እያወረደ ሆነ።
ሙሽራው ባንድ አልጋ ሙሽሪት ባንድ አልጋ እያለ ቆይቶ አልጋውን
እሰይ ዋናው አልጋ እዚህ ነው።
ዋና አንተ ይዘኸዋል እንደ አልጋውን ብሎ ከዛ እጮኛዋና እንግዲህ ይሄ እቺ የምታያት እጮኛዬና የልብ ጓደኛዬ ይሄንን ማሳያችሁ ብሎ ፎቶውን አወጣ። ከእንደዚች አይነት ሴት ጋር ትዳር ባለመመስረቴ የሚፈርድብኝ ያለ አይመስለኝም አላቸው።
እኔ ግን ሚዜው አይን አውጣ ነው ይመስለኝ። ሙሽራው በአንድ አልጋ የሚለው እዛው ቀይሮት ሚዜውም በአንድ አልጋ ሙሽሪት በአንድ ቀይሮ።
ሁላችንም በአንድ አልጋ አንድ ላይ። ሙሽሪት በነገራችን ላይ በድንጋጤ በቆመችበት ከቤተሰቦቿ ጋር የሰርጉን አዳራሽ ጥለው ወጥተዋል።
ሌባ አይነ ደረቅ። እኔ አሁን የእሱ ዘመዶች ምን እንደሚሉ እያሰብኩ እኮ ነው።
አዎ
የቤተ ዘመዱ ይታያል ጉዱ
የሁሉንም ገና እናስሳለን። በዚህ ላይ በጣም የሚገርመው ምንድነው የሚስቱን ጉዳይ ያወቁት የሙሽራው ቤተሰቦች ስለ ሁኔታው ካወቁ በኋላ በምን አይነት መንገድ ሊበቀላት እንዳሰበ ሲነግራቸው በሀሳቡ ተስማምተው አስበዋል። ተስማምተው ሀሳቡን የሰርጉ ዕለት ምንም እንዳልተፈጠረ እንግዲህ በሰርግ ስነ ስርዓቱ ላይ ታድመዋል።
ብለው
ምንም እንዳልሆነ ይህ ማለት ከቤት ሲወጡ ዘንጠው ናስኪ እናዋርደው ናስኪ
ቅሌቷ ነው ዛሬ።
አሰው እልልልልል ምናምን ብሎ ነው የሚወጣው። እነሱም ልክ እንደዛው እሰይ ዛሬ መቅለያዋ ነው ስንት ነገር ብለን ምናምን ብለው ደስ ብሎ እኔ ትንሽ የቆጨኝ ድግሱ ነው።
ያ ሁሉ ምግብ
ደግሰህ ማዋረድ
ለምን?
ደግሰህ ማዋረድ ትንሽ ይከብዳል። እኛ ሀገር ቢሆን አሁን ታስበዋለህ ሂሳቡን መልሰህ ግን ጨዋ ነው ይባላል።
አዎ
አብልቶ ነው ያዋረዳት።
አብልቶ ኧረ እሱ ይላል ሰው ራሱ ፎቶውን እያየ እሱ
እሷም ሚዜው አሁን በእንደዚህ አይነት ሁኔታ ላይ አስበው ምን ያህል አስመስሎ እንደነበር አጠገቡ ከቀኝ ቆሞ ቀለበት ምናምን እንዲህ ራሱ ሲል እኮ ቀለበት ይሰጠዋል። አስበዋል። ሰውየው እኮ ያረገውን ሲያቅ ሳያት እኮ የጋራ ናት።
ያለ
ይሄኔ ራሱ እየዘፈነም ሊሆን ይችላል። ልክ እንዳየው። በዚህ የተነሳ የሰርግ ፕሮግራሙ ሙሉ ወጪው ግን ያልነገርኩህ አውቄ ነው ይችል ሙሽሪትና ቤተሰቦቿ እንዲሸፍኑ ተገደዋል ተብሏል። ይሄ ምንድነው የጣፋጭ በቀል ነው። ይሄ በቃ።
Sweet revenge።
ጉዳዩን ተከትሎ የማህበራዊ ትስስር ገጽ ተጠቃሚዎች ሙሽራው ጀግና ነው ሲሉ የገለጹ ሲሆን ቃል አባዮችን የሚያስተምር ትክክለኛ ቅጣት ነው በሚል ሀሳባቸውን ሰጥተዋል። ምክንያቱም ቤተሰብ በተሰበሰበበት ሁሉም ሰው በቃ አዎ።
እስኪ ፍረዱኝ ነው።
ሌሎች ደግሞ ለትዳር የሚያስባትን ሴት ከልቡ የሚያፈቅራት ከሆነ ቤተሰቦቿና በወዳጆቿ ፊት በዚህ ልክ ማዋረዱ ተገቢ አይደለም በማለት ድርጊቱን ተቃውመዋል።
ዚምባብዌ ፖሊሶችን ለስራ ሲሰማሩ ሞባይል ስልካቸውን እንዳይጠቀሙ አገደች። በመዲናዋ ሐራሬ ሁለት ትራፊኮች ከአሽከርካሪዎች ጉቦ ሲቀበሉ የሚያሳይ ምስል በማህበራዊ ሚዲያዎች በተዘዋወረ ማግስት ነው ውሳኔው የተላለፈው። እንግዲህ በ mobile banking ሲቀበሉ አይቶ ይሁን አይታወቅም፣ ብቻ
ሙስና ሲበሉ ተይዞ ነው።
ጉቦ እንዲህ ለተቀበሉት ስልካችሁን አትጠቀሙ ተባሉ።
እንዴት እንደተገናኘ
ግራ ስለገባኝ እኮ ነው። ግን ያም ሆነ
በዛ ወይስ ትልቅ ብር ሆኖ ስልኩን ሰጡት እንዴ? ሸጡለት?
ማስያዣ እየሰጠ
የዚምባብዌዎችን ግን ታውቃታለች። ሞምባ ቻቤ ማቼ ኮምቦቺ ሞምባ ቻቤ ኮምቦቺ።
ቦኔ ኮምቦቺ ቦቢ ኮምቦቺ ሞባይል ስልክ ቦኒ ኮምቦ እንመለሳ። ትርጉሙ ግን ምንድን ነው?
ይሄ ማለት ሁሌም ረጋ ብለን በትዕግስት እንንዳ ህይወት እንዳንቀጥፍ። ይሄ ለነገሩ ግን ለሙስና ስለሆነ
እዚህ ዘፈን ላይ እኔ የነ ጃክሰን choreography ትዝ ይለኛል።
ተሰርቶ
አላስታውስም። እንግዲህ በ mobile banking ሲቀበሉ ታይተው ይሁን ወይ ደግሞ ሲቀበሉ እንዳይቀረጹ ይሁን አልገባኝም። ብቻ ጉቦ እንደዚህ ለሚቀበሉት ሞባይል ስልካቸው ተቀማ ወይ ደግሞ ማስያዣ ትራፊክ እችን ያዘ እንጂ አራምባና ቆቦ የሚመስል ነገር አለው።
ወይም እቺን ያዛትና እስቲ ጨመር አድርጋት ካልሆነ እዚህ ዚምባብዌ በነገራችን ላይ ቅቅል አይደለም፣ ሳድዛ የሚባል ምግብ አላቸው።
ከምር ነው።
አዎ
ከምንድን የሚሰራው?
አላውቀውም፣ እሱ ግን ስሙን አውቀዋለሁ። የባህላዊ ምግባቸው ሳድዛ።
ሳድዛ ሳድዛ። Okay actually ቅቅል እኛ ጋር ባህላዊ ምግብ አይደለም አይደለም።
ስለዚህ ወይ አይደለም ግን እነሱ maybe እንደው የሚወዱት ከሆነ እንደዚህ የሳድዛ
የሳድዛ
ታስይዛለህ።
ለፖሊሶች ተልኳል የተባለው የማሳሰቢያ መልእክት መንስኤና ዓላማው ግን አልተጠቀሰም። ይሄን ነው የምልህ። ገብቶሃል አይደለ? ጉቦ በ cash ነው አይደል የሚሰጠው?
አዎ አዎ ስል ግን እኔ ሰጥቼ አላውቅም።
So ስልክ
እንዴ በ cash ነው ስትል አዎ አሉ።
አይ እሱማ
እኔ አላውቀውም።
ልምድ ያለው እንግዲህ
ይሰጣል በእጅ ነው።
ሲባል እንሰማለን በሚለው ነው።
አዎ አዎ
እና እሱን ለመቀነስ ተብሎ ሞባይል ስልክ ይዛችሁ ስራ ላይ አትገኙ ሲባል ብዙም sense የሚሰጠው ነው አላገኘሁትም። እንደኔ
ወይም በጣም ብዙ ብር መጥራት ጀምሮ ይሆን በ CPO የሚተላለፍ ወይ እንዲህ ትልልቅ ሲሆን በቃ mobile banking እስቲ ያስገባ ከፍ ያለ ወይ cash አልያዝኩም የሚል ሲገጥማቸው በቃ ነገሩ ለ mobile banking ራሱ እኮ ስልክ ባትይዝም
Transfer አድርግ ይችላል። በቃል አካውንትን መያዝ በቂ ነው።
አካውንትን ከያዝክ ያስገባል።
ግን መግባቱን በምን ታረጋግጣለህ?
ወይ ሰውየው screenshot ካላሳየ
እንደዛ ነው የሚሆነው። ጊዜ ይፈጃል። አስበህ ከኋላ ስንት መኪና ክላክስ እያደረገ complete ብሏል። ይሄ September 14 ነው ምናምን
ቆይ አንተ ወደ አንተ እመጣለሁ ምናምን ከኋላ ክላክስ ሲነፋ ተረጋጋ።
ተረጋጋ።
መቼ እንደ
ያው application ምናልባት ደግሞ ቅድም እንዳልኩ ምንድነው ባህላዊ ምግባችን ሳርዛ ወይንም ቅቅልን ዋጋ መጨመር ነው የሚያስፈልገው እንጂ ሞባይል መንጠቅ አያዋጣም።
ሳድዛ
አለበለዚያ ይኸውልህ መደበሪያ ሲያጡ በቃ እርስ በራስ ሊቋምሩ ይችላሉ። እነዚህ ትራፊኮች፣ የዚምባብዌ ትራፊኮች ስልካቸውን ነጥቀ እንግዲህ ጭር ያለ ቦታ ላይ ትንሽ ሰው ናቸው፣ relax ካላረጉ ቁማር ነው የሚጀምሩት።
ትክክል። ቁማር እዛው አንተ ስትል
ከዛኛው ነው ይቀበላለሁ አሲዝ
ያ ትርፍ ጭኗል አልጫንም ምናምን ይባባላል።
አልጫነም ጎደሎ ነው
ጭኗል ምናምን ስፖኪዮ አላበራም ምናምን በቃ እውነትህን እኮ ነው።
እሱ ይገጨዋል ብሎ ገጨው። እንደዛ ነው።
ደግሞ እኔ ባለፈው ለምሳሌ ኬንያ አይቼ ነበርና አዎ እዛ ሲሄድ ለምሳሌ በመንገድ እየሄድክ ራሱ መንገዶች የተለያዩ ቦታ ይዘጋሉ፣ ኬላ ነገር እና በቃ ስትደርስ እንትን ነበረች ሰላምታቸው፣ ያ jambo ነው ሰላምታቸው፣ jambo jambo ይላሉ።
ሄደን ነበር ኬንያ ናጽ። እሺ ስዋሂሊ ጆምቦ
እኔ ያላወኩም የታል የታል ግን jambo jambo ነው የሚሉት፣ jambo jambo ምናምን ይላሉ። እና ያስቆሙና የእውነት እኮ ነው በጣም የሚገርመው ቱሪስቶቹን አይጠይቋቸውም። እኛን አሁን በሰዓቱ እኛን አልጠይቁም።
okay።
ሹፌሮቹን ግን እጭናቸው የለ ምናምን ብለው በጣም ይቀበላሉ። ስትባል
እናት ሀገር ኢትዮጵያ መወዳት ለዚህ ነው። ሙስና የለም። ናት ይጠጣል።
ኬንያ አንዳንድ ያስቆሙና ምናምን መታወቂያ ፓስፖርት ምናምን ይጠይቋል። ከዛ እንዲህ እያልክ ምናምን ፓስፖርት ፓስፖርት ምናምን እያልክ ወይ ሳት እንዲህ እያልክ ስትል ገንዘብም ካለ መሆን ይችላል። ብሩን እሱ ላይ ካዩ ራሱ በቂ ነው። ብሩን አይተናል አይተናል ብለህ
International ID ቤንጃሚን አይደል ራስ የትራፊክ ፖሊስን ደሞዝ ከፍ ብታደርግ እንደዚህ አይነት ነገር ውስጥ አይገቡም።
አዎ አዎ
ምክንያቱም ትልቅ ስርዓት የሚያስይዝ የሙያ ዘርፍ ነው ብዬ አስባለሁ።
ትክክል።
አይደል? የጸጥታ አካል ሲሆን
አዎ አዎ ትክክል። ደግሞ ምንድነው ሰውም የትራፊክ ህጎችን ቢያከብር እነሱም እኮ አይነፉም።
በትክክል አዎ፣ ካላጠፋ
አታስነፋቸው ስትል እየጠበቅ
ዚምባብዌ ከሆነ ግን ሰይጣን አያጠፋም።
ሩሲያ የስነ ተዋልዶ ሚኒስትር ልታቋቁም እቅድ ላይ መሆኗ ተሰምቷል። በተጨማሪም እንግዲህ እዚህ ላይ ያለ ልጅ መኖርን የ life style የሚያራምዱ ሰዎች ላይ ቅጣት እጥላለሁ እያለች ነው።
ውለዱ ነው።
ውለዱ። እነሱ እንግዲህ Ministry of Sex ነው ያሉት።
የጾታ ሚኒስትር።
አዎ፣ አይደለም፣ የስነ ተዋልዶ።
Okay፣ ስነ ተዋልዶ።
አማርኛው ወደዚህ ሲመጣ የሚቀለው አሁን ይሄ ራሱ በሚኒስትር ደረጃ ነው የመጣው።
የመተኛት ሚኒስትር።
እንግዲህ ይሄንን ስናይ ቻይና ከአንድ ልጅ በላይ ዋ ስትል፣ ሩሲያ ደግሞ ተኙ። አየቺ ምድር
ደግሞ ጎረቤት ናቸው።
እንግዲህ በራሻ አዲስ የሚወለዱ ህጻናት ቁጥር ማነሱን ተመልክቶ ነው ማንኛውም የ Western ፕሮፓጋንዳ የሆነውን ሳይወልዱ መኖርን ለሚያበረታቱ ሚዲያዎች ከ4,000 ዶላር እስከ 51,000 ዶላር ድረስ መቀጮ ሁሉ ተበይኗል።
እንዴ!
ተሳስተህ አሁን ባቶ ስትል ባትወልጂም እንኳን አላልክም፣ ባቶ ስትል 2,000 እንደዚህ ይዘው ይመጡልሃል። እና ምንም አይነት እንደዚህ አይነት ሀሳብን ማንሳትም አይችሉም። አሁን በሚመጣው ልጅ ስታይ ራስ ኦ ምናምን ማለት አለብን እንጂ ይሄን ገለመጥ ምናምን ማለት አዎ ፍላጎትህ ፊት ላይ መታየት አለበት።
አሁን ማበረታታት። ስለዚህ እኮ እኛ ሀገር ያሉ እነዛ አሮጊቶችን እዛ መውሰድ አለብህ። ልክ ስትመረቅ አሁን ደግሞ አግብተህ ቁጭ ወልደህ ቶሎ ምናምን የሚሉትን ዱብ ዱብ አድርገህ ምናምን
ሀሳቡን ራሱ የሚሰጡ ዝም ብለህ ቤት ራሱ ሲያዩ ጓደኞች አግብተው አንተ እዚህ ሴቶቹ ውለጂ እንጂ ምን ነው ምናምን እየተባለ እነሱ ነበሩ ministry of ሚኒስትሮቹ የሚሆኑት።
አዎ እድሜ ያልፋል። ሚኒስተሮች ስለተዋልዶ።
በጣም የሚገርመው በእቅድ ደረጃ በዚህ ላይ ስጦታዎች ተዘጋጅተዋል።
እሺ።
ስጦታዎች አሉ። እንግዲህ ተኙ እንሸልማችሁ የሚል ነው። መጀመሪያ እነሱ ፕላን ያደረጉት ምንድን ነው? አንደኛው ለተወሰነ ሰዓታት ማታ መብራትና ኢንተርኔት ይቋረጣል። እንዲህ የተጠቀም ድርግም ጭልም ዝግትግት አድርገው ያስተያዩዋል። በዚህም ያው ማህበረሰቡ የበለጠ ይቀራረባል። በገባ ጨለማ ውስጥ ስታይ ነይ እስቲ
እናውጋ።
በዚህ የበለጠ ይቀራረባል ተብሎ ነው እንግዲህ የታሰበው። እኔ ይመስለኛል ራሻ ከኛም የተማረች ይመስለኛል። የእኛም ሀገር የህዝብ ቁጥር የጨመረበትን መገመት እንችላለን። የመብራቱን ጉዳይ ስናስብ እዚህም ገባ በሰላም እየኖር ድርግም ድርግም ሲል
ይሄ እኮ ትልቅ ጥናት ነው ናቴ፣ በእውነት።
አዎ እኛ ላይ እኮ research ሰርተው በቃ ለመውለድ ምን ላርግ ታያዋለህ።
በሳምንት አንዴ ነው የሚመጣው፣ ሰባት ልጅ ቤት ውስጥ
አንዴ እኛ ገባ አንዴ ከጠፋት አንዴ ሲጠፋ ሶስት ልጅ እዚህ አስበዋል።
ሲል፣ ስለዚህ
ግን ስታድግ መብራት ባለመኖሩ የተወለድክ ልጅ ነህ።
የተወለድክ ልጅ መብራት ሲጠፋ ነው እንጂ ይላል አባት ሲወቅስ፣ እንዲህ መች ቀን የጠፋው የመብራት
እንግዲህ መብራት ቢኖር ኖሮ አንተ። ሁለተኛው ስጦታ ደግሞ እዚህ ላይ ያዘጋጁት ምንድነው? የመጀመሪያው date ትውውቅ ሲወጡ የመጀመሪያ ግብዣቸውን መንግስት እስከ $50 ድረስ ይሸፍናል።
አባት አገር ራሻ።
ይሄ ማለት ያው ሂሳቡን ትከፍልና አስተናጋጅ የቀረውን መንግስት ችሏል።
መንግስት ችሎታ
እንደገናም ከፍም ደግሞ ብሎ ስኬታማ ሆኖ ወደ ትዳር ከገቡ ወይም ደግሞ ትውውቁ በጣም አሪፍ ቆንጆ ሆኖ በቃ ግን አንዳንድ ሰው አሁን ምንድነው አሁን ችግሩ ለራቱ ብሎ ለ50 ዶላር ብሎ ዝም ብሎ ሊተዋወቅ ይችላል።
ካደገ ትውውቁ።
ለነገሩ ራሻ እንደዛ ሆኖ እስኪ ተኛ ነው ዋል እስኪ ተኛ
አይ ወደዚህ ከመጣ እንደዛ ሊሆን ይችላል። ነገራችን
ለራቱ ብለን ተገናኝተን
እንትናን ተዋውቂያታለሁ ቲክየር ማን ትቀራለች?
እንግዲህ ስኬታማ ሆኖ ደግሞ ወደ ትዳር የሚያድጉ ከሆነ በትዳራቸው የመጀመሪያው ምሽት ላይ የሚይዙትን አልጋ እስከ $266 ድረስ መንግስት cover የማድረግ ሀሳብ አለው።
አልጋ በአልጋ የሆነ ትዳር።
ይሄ እኮ በጣም ይገርማል እኮ አብልቶ አጠጥቶ አስተኝቶ ነው ልጅ የሚቀበል
ልጅ እንዲህ።
እስከ መጨረሻው ድረስ። ይሄ እኮ በቃ እናት አባት ማለት ነው። አሁን ድሮ እኛ ሀገር አሁን እንዳልነው እናትና አባቶች ናቸው። አንተ በዚህ እድሜ እዚህ ቤት ኧረ ውጣና ውለድ የሚባል አሁን እኮ መንግስት ነው የሚለው ውለድ እንጂ በቃ ፑቲን መደወል ነው የሚቀረው።
አዎ በመንግስት ሚኒስተሩ ናቸው እንዲች ብሎ አሁን ደግሞ ውልድ ነው።
Check እየተደረገ ላጤዎች ማን ማን ናቸው ምናምን ተብሎ ምንድን ነው ከሴት ጋር ያለህ እንትን ምናምን ይደወልልሃል።
ይሄ አሪፍ ነው። Actually ተፈጥሮን መደገፍ ስለሆነ እኔ ተስማምቶኛል።
አዎ ያው በነገራችን ላይ እንዲሁም በዚህ ላይ በቤታቸው ልጆችን ለሚያሳድጉ እናቶች የገንዘብ ሽልማትም ተዘጋጅቷል።
ይሄ ደግሞ በጣም ምርጡ ነገር ነው።
አዎ ራሻ በትልቁ እንግዲህ በእቅድ ደረጃ ይሄንን በዚህ ሳምንት አውጥታለች።
የስዊድን የጾታ እኩልነት ሚኒስትር በዓለማችን ባልተለመደው የፍርሃት አይነት ተጠቅተዋል። ሚኒስትሯ ፓውሊና ብራንድበርግ ሙዝ መመገብ አይደለም ማየት ያረዳቸዋል ተብሏል።
ሙዝ ነው የሚያስፈራቸው።
ያየል ሙዝ ያስፈራቸዋል። ዓለም ላይ እኮ ይሄ በጣም ሀብታም ሀገራት ውስጥ ያሉ በሽታዎች ግን
ሙዝ ማየት
በሚኒስትር ደረጃ ሙዝ መፍራት ያስገርማል። ያው እኔ ግን እንደ ግለሰብ በዚህ ሰዓት ሙዝን ሳየው ሳይሆን የምፈራው ስከፍል
በጣም ስትገዛ ያንተ cash register phobia ነው ይባላል።
Thank you.
ህመሜ ታውቋል። አዎ ልክ ነህ። በቃ የኪሎን ዋጋ ስሰማ እንዴ ምን አላለሁ እንጂ ሙዝ እንዴት ያስፈራል። ተገኝቶ ነው የምትፈራው?
ትክክል። አዎ ደግሞ ለየ
እንግዲህ ሚኒስትሯ ባልደረቦቻቸው ሙዝን ይዘው ወደ ቢሮ እንዳይገቡ ማሳሰባቸውን የኢሜይል መልእክት ማመላከቱ ፖለቲካ መጽሔት ዘግቧል።
እና አሁን ማስጠንቀቂያ ሲጽፉልህ በዚህ መስሪያ ቤት ሙዝ ይዘህ በመግባት
አይጽፉት በዚህ መስሪያ ቤት ሙዝ
ግን ማለት ነው እኮ አሁን ሲያናድዱ አሁን እሳቸውን hang ስትይዝ ትገባና እንደዚህ ብለህ ሙዝ አውጣ ቁጭ በይ ስትል
take whatever you want ነው በቃ ሁሉም ነገር። እኔማ ሙዝ ላይማ የሆነ ያደረሱት በደል አለኝ ሴትዮ እንጂ ዝም ብለው እንዲህ መበርገግ የጤና አይመስለኝም። ምክንያቱም ወይ ደግሞ በጾታ እኩልነት ሰበብ ሙዝን በድለውት ይሆን? ሙዝ ወንድ ነው? አይ ሙዝ ወንድም ሴትም ያው ጾታ ይኖረዋል፣ ግን እንለፈው ብቻ።
ጾታ የለውም።
ሌላኛዋ የስዊድን ፖለቲከኛ ቴሬሳ ካርቫል ሆመም የሙዝ ፍርሃት እንዳለባቸው በመግለጽ ለብራንድበርግም ብቸኛ አይደለሽም የሚል መልእክት አጋርተዋል።
አብረን ነው የምንፈራው።
እንዲህ ምንፈራው
ማህበር ቢያቋቁሙ የሙዝ ፈሪዎች ማህበር።
የሙዝ ፈሪዎች ማህበር ያጥለውሏቸዋል እኮ ነው ሲያዩት ምናምን ይንቀጠቀጣሉ። እኔ አስብ፣ የፖለቲካ ባለስልጣን ናቸው፣ ሚኒስተር ናቸው። እና እኚህን ሰዎች ከስልጣን ለማውረድ ቀላል ነገር ነው። በቃ እኮ ሙዝ እያልክ ሰልፍ መውጣት ነው። ወይ ደግሞ የፖለቲካ ፓርቲን እንትን ሎጎን ሙዝ ታደርገዋል።
አዎ ሎጎ ሙዝ ታደርገው። ስለዚህ ሲመጡ በቃ ይታመማሉ።
በቃ ክርክር ላይ በቃ ሙዝ እየበላ መከራከር ነው የሚሆነው።
እኔ ደግሞ የሚያስፈራኝ ለምንድን ነው ታዲያ? እኔን ደግሞ ገንዘብ ይፈራኛል።
ኧረ እባክህ ይሸሻሃል።
አይመጣም።
ገንዘብ ናቲን ሲያጥለውልሃል።
በጣም ነው መሰለኝ የማጠፋው። ከዛ በጣም ነው የማጠፋው። አንድ ያር ዝም ብዬ አይደል ምናምን ሰጥህ አሁን okay። ለረጅም ጊዜ ሲጠበቅ የነበረው ማይክ ታይሰን እና ጄክ ፖል በነበራቸው ግጥሚያ ማይክ ታይሰን 79-73 በሆነ ውጤት ተሸንፏል። እንግዲህ ማይክ ታይሰን በ58 ዓመቱ ከወጣቱ የ27 ዓመትና YouTuber፣ በነገራችን ላይ
Okay YouTuber ም ነው።
YouTuber ነው እና ከዛ ከ YouTuber ነት ነው ወደ ቦክስ የመጣው።
እሺ ከምር ነው።
አዎ እንግዲህ በጣም ሲጠበቅ የነበረ ትልቅ ፍልሚያ ነበረ በሁለቱ መካከል የነበረው። እንግዲህ ባለፈው በአሁኑ አርብ ላይ ነው የተከናወነው። ያው የ30 ዓመት ታላቁም ስለሆነ ትንሽ ይከብዳል ብዬ ፈርቼ ነበር።
ግን ውጤቱ በጣም ተቀራራቢ ነው እኮ።
ተቀራራቢ ነው።
አይ ማይክ ታይሰን
በነገራችን 19 ዓመት አቁሞ ነው የመጣው።
ከምር ነው።
አዎ እና እሱ 27 ዓመት ስለሆነ 58 ዓመት ልትመታ ስትል ልምታወት እስቲ ትንሽ ስርዓት ያዝ ምናምን እያልክ ነው እኮ እንትን ሲነጋገሩ መሀል ታላ አሁን እኛ ሀገር ቢሆን አውቀህ ትሸነፍለታል።
አይ እዛ ቀልድ
እዛ ቀልድ የለም። ምክንያቱም ያው ከፍተኛ የዶላርም ሽልማት ነበረው። ታይሰን የዛሬ 2 ዓመት ልጄን ላገባ 10 ሚሊዮን ዶላር ሸልማለሁ ብሎ ነበር። ማለት እሷን ለማግባት ብዙ ሰዎች ያው ፍርሃትም ስለሚሉ፣ ግን ትልቁ እኮ ጥሩ ነገሩ ምንድን ነው? 10 ሚሊዮን ዶላር ይሸልማል። ግን ችግሩ ካገባሃት በኋላ እምቢ ቢልህስ ነው። ምን ታመጣለህ? ምንም።
ቀልድ አታውቅም ካለ አውቃለሁ ነው
አዎ ምንም። እንግዲህ 10 ሚሊዮን ዶላር በጣም ትልቅ እንትን ነው። ሁለተኛ አማች የሚሆነው ታይሰን ነው።
እኮ።
አትጣላት፣ ስታበሽቅ ራሱ ጸጥ።
በፍጹም ለአባትሽ ብለህ ማለት ነው።
ታይሰን እንዲህ ማለት ጥሩ ሰው ነው ወይ? አይ እንደዚህ አትበሉ፣ ታይሰን እኮ አሪፍ ሰው ሊሆን ይችላል ብለው የሚያስቡ ሰዎች አሉ። እንደዚህ ብሎ ብሩን አይከለክልም ሊሉ የሚችሉ ሰዎች አሉ። ግን እንግዲህ በ2 ዓመት በፊት አውሮፕላን ተሳፍሮ የነበረውን አንዱን ተሳፋሪ ሲደበድብ ታይቶ በጣም መነጋገሪያ ሆኖ ነበር።
ምን አረከኝ ብሎ ነው እንዲሁ
አዎ በዛ ውስጥ በተነሳ ጸብ ነው። በአጋጣሚ እንኳን እኮ ነው plane ላይ ተገናኝተህ ስትሄድ እንደዚህ ካደረገ ልጁን አግብተህ ደግሞ አስበው፣ ያውም 10 ሚሊዮን ብር ተቀብለው በሱ ብር እየበላ እየጠጣ ልጁን ስትናገራት አስበው።
ያደበያል። ግዞት ነው ይሄ እኮ።
አዎ ምንም የምታደርገው ነገር የለም፣ አማራጭም የለም። ይሄ ስትኖር ጸጥ ረጭ ያለ ትዳር።
ታይሰን ከማን ጋር ተመሳሰለብኝ መሰለህ? ከነ ፊት አውራሪ መሸሻ ጋር የሰብላበት በቃ እንዲሁ ነበር።
አዎ
ከወጣት ጋር ካልተቧቀስኩ ነበር።
በነገራችን ከዚህኛው ፍልሚያ በኋላ ሌሎች ሶስት አሁን ላይ ያሉ ትልልቅ የቦክስ ተፋላሚዎችን እገጥማለሁ ብሎ ነበር። ግን ያው ሳይሆን በዚህ ከተማረበት ይተወዋል።
ይሄ ትምህርት ነው። እንትን ነው። እድሜን እኮ አታሸንፍ።
አዎ እንግዲህ በዚህ መሰረት ታይሰን 20 ሚሊዮን ዶላር ያው ለተመታበት በለው። ጄክ ፖል ደግሞ 40 ሚሊዮን ዶላር አግኝተዋል በአሁኑ ግጥሚያ።
አይ ይሄን መሸነፍ አሉ ጡረታን እኮ ነው እንጂ
20 ሚሊዮን ዶላር ሊያገኝበት ችሏል። የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት ከሌሎች ዜናዎች ጋር እንገናኛለን።
አራዳ ሙዝ ማን ነው? አራዳ ቅዳሜ ይቀጥላል። ዜና።